ሰላም፣ እንዴት ናችሁ? በዛሬ ቪዲዮ አዲሱ የገቢ ግብር አዋጅ ማሻሻያ ሰሞኑ መደረጉ ይታወቃል። ከዚህ በፊት payroll ስንሰራ በፊት የነበረው የገቢ ግብር አዋጅ ነበር ስንሰራ የነበረው። አሁን አዲሱ የገቢ ግብር አዋጅ በተመለከተ ሙሉ የ payroll አሰራር system ከሀ እስከ ፐ ቀስ እያልኩ አንድ በአንድ አሳያችኋለሁ። ከደሞዛችሁ በተጨማሪም የተለያዩ allowance ኦችን ቢኖራችሁ tax የሚደረጉ allowance ኦች አሉ፣ taxable ያልሆኑ allowance ኦች አሉ፣ overtime አሰራር፣ የተለያዩ ተቀናሾችም፣ ብቻ payroll አሰራር በተመለከተ ሙሉ tutorial ስለሆነ እስከ መጨረሻ ድረስ አብራችሁን ቆዩ። Payroll ለመስራት የምንጠቀመው Microsoft Office Excel ን ነው የምንጠቀመው። የእናንተን ጊዜ ላለመሻማት አንዳንድ common የሆኑ መረጃዎችን አስገብቻለሁ። ለ sample እንዲሆነኝ ሰባት ሰራተኛ ነው ያዘጋጀሁት። እዚህ ጋር ስማቸውን አስገብቻለሁ። ከዛ basic salary አስገብቻለሁ። ከዛ እዚች ጋር overtime አስገብቻለሁ። እዚህ ጋር መጨረሻ ላይ የሚመጣውን ገንዘብ ነው overtime ላይ ያስገባሁት። እናንተ ግን ከሰዓቱ ጋር እየጻፋችሁ በ rate ኡም እያባዛችሁ ማስቀመጥ ትችላላችሁ። ነገር ግን ተመራጭ ነው ብዬ የማስበው overtime ኡን ሌላው ቦታ መዝግባችሁት ቀጥታ ብሩን እዚች ጋር ማስቀመጥ ተመራጭ ነው ብዬ አስባለሁ። Overtime በተለያየ አይነት rate ስላለው ማለት ነው። ከዋና ሰዓታችን ውጪ ከ11 ሰዓት ልንወጣ እንችላለን። 11 ሰዓት ተኩል ልንወጣ እንችላለን። ከ normal ሰዓታችን ውጪ እስከ ምሽቱ 4 ሰዓት ድረስ የሰራ ሰው በ1.25 ነው የሰራው ሰዓት የሚባዛለት። ከምሽቱ 4 ሰዓት በኋላ ያለው ደግሞ እስከ ጠዋት ድረስ በ1.5 የሰራው ሰዓት ይባዛለታል ማለት ነው። የሳምንቱ የእረፍት ቀናት ሲሆን ደግሞ በሁለት ይባዛል ማለት ነው። የበዓል ቀን ሲሆን ደግሞ ከሰራነው ላይ በ2.5 ነው የሰራነው ሰዓት የሚባዛው ማለት ነው። Overtime ስናስብ እነዚህ አራት rate ኦች ወሳኝ ስለሆኑ እነዚህን ተጠቅመን ነው ሰርተን ብሩን የምናስገባው ማለት ነው። በኋላ transport allowance አስገብቻለሁ። Allowance በተመለከተ በሀገሪቱ ሕግ መሰረት አንድ ሰው ከ800 ብር በላይ allowance የሚያገኝ ከሆነ ታክስ ይቆረጥበታል። ከ800 ብር በታች ከሆነ ደግሞ ታክስ አይቆረጥም ማለት ነው። ምናልባት በቅርብ ወደፊት የሚቀየር ነገር ካለ የተቀየረውን መጠቀም ትችላላችሁ። ነገር ግን አሁን ባለው current ሁኔታ ከ800 ብር በታች የሆነ ሰው ታክስ አይደረግም ማለት ነው። ከ800 ብር በላይ የሆነ allowance የሚያገኝ ሰው ከ800 ብር በላይ ያለውን ቀንሰን ታክስ ውስጥ እናስገባዋለን ማለት ነው። እሱን አሁን ትንሽ ቆይቼ ያሳያችኋለሁ። ሌላም allowance ካላችሁ በቀላሉ insert አድርጋችሁ ማስገባት ትችላላችሁ። አሁን ቀጥታ gross salary እንሰራለን። Gross salary ለመስራት በቀላሉ እኩል ይሆናል እንላለን። ከዛ basic salary ሲደመር overtime እንልና ሲደመር transport allowance ለውና ሌላም የሚደመር ነገር ካለን እናስገባለን። ነገር ግን እዚህ ጋር የሚደመር ነገር ስለሌለኝ enter እለዋለሁ ማለት ነው። ቀጣይ taxable income እንሰራለን ማለት ነው። ቅድም allowance በተመለከተ ከ800 ብር በላይ የሆነ ታክስ ይደረጋል ብለን ነበር። ስለዚህ እዚህ ጋር ታክስ ውስጥ የሚገባውን amount እዚህ ጋር እንሰራለን ማለት ነው። ታክስ ውስጥ የማይገባው salary ደግሞ እዚህ ጋር እናስገባው ማለት ነው። ስለዚህ payroll ለመስራት በዋናነት የምንጠቀመው if function ነው። እሱን አሁን አሳያችኋለሁ። በመጀመሪያ እኩል ይሆናል እንላለን። ከዛ basic salary እንመርጥና ሲደመር እንላለን። ከዛ overtime እንነካለው። ከዛ transport allowance ን ከ800 ብር በላይ ከሆነ ታክስ ስለምናደርግ በ if function ከ800 ብር በታች ከሆነ ታክስ ውስጥ አይገባም፣ ከ800 ብር በላይ ከሆነ ደግሞ ታክስ ውስጥ ይገባል እለዋለሁኝ ማለት ነው። Excel ላይ እንደዚህ ከሆነ እንደዚህ ስጥልኝ የሚሉ አይነት ነገሮችን ለመስራት if function ነው የምንጠቀመው። በዚህ አጋጣሚ Excel ን በደንብ ለማዳበር የሚረዱ ብዙ ቪዲዮዎች እዚህ YouTube channel ላይ ማግኘት ትችላላችሁ ማለት ነው። ከዛ fx የምትላለች ከላይ እሷን አንዴ ነካለሁኝ። ከዛ እዚህ ውስጥ ካሉት if የሚለውን መርጬ okay እለዋለሁኝ ማለት ነው። ከዛ logical test value if true እና value if false የሚል ባዶ box እናገኛለን ማለት ነው። Logical test የሚለው ጋር የመጀመሪያ እኔ ከበደ ብዬ ነበር ያስገባሁት፣ እሱን እመርጣለሁኝ ማለት ነው። ከዛ greater than or equal to 800 እለዋለሁኝ ማለት ነው። ከዛ value if true የሚለው ጋር ስንሄድ ከላይ logical test ላይ ያስገባሁት እውነት ከሆነ ምን ይሁንልህ እያለኝ ነው። ምን እንዲሆንልኝ እንደፈለግኩኝ እዚህ ጋር አስገባለሁኝ ማለት ነው። በድጋሚ የከበደን transport allowance ሄጄ ነካለሁኝ ማለት ነው። ሲቀነስ 800 ለውና ከ800 ብር በላይ ያለውን ታክስ ውስጥ እንዲያስገባልኝ value if false የሚለው ጋር እንሄድና ምንም አንነካም። ስለጨረስኩኝ okay እለዋለሁኝ ማለት ነው። እዚህ ጋር የሰራሁትን ለሁሉም ስለሚሆን ደግሜ መስራት አይጠበቅብኝም። በቀላሉ drag አድርጌ ለሁሉም አደርገዋለሁ ማለት ነው። ስለዚህ አሁን ታክስ እንሰራለን ማለት ነው። በሀገሪቱ ሕግ መሰረት አሁን በተሻሻለው የገቢ ግብር አዋጅ የትኛውም የመንግስትም ሆነ የግል ድርጅት ኢትዮጵያ ውስጥ ታክስ የሚቆርጠው በዚህ income tax formula መሰረት ነው። ስለዚህ አዲሱ income tax formula መረጃው ለሌላችሁ አሁን ልንገራችሁ ማለት ነው። ደሞዙ እስከ 2000 ብር የሚያገኝ ሰው ምንም አይነት ታክስ አይቆረጥበትም።
ሙሉ ደሞዙን ያገኛል ማለት ነው። ደሞዙ ደግሞ ከ2001 ብር እስከ 4000 ብር የሚያገኝ ሰው 15% tax ይደረግበትና ተቀናሽ ደግሞ 300 ብር ይደረግለታል ማለት ነው። ከ4001 ብር እስከ 7000 ብር የሚያገኝ ሰው ከሚያገኘው tax ላይ 20% tax ይደረግበትና ተቀናሽ ደግሞ 500 ብር ይደረግለታል ማለት ነው። ከ7001 እስከ 10,000 ብር የሚያገኝ ሰው ከሚያገኘው ደሞዝ ላይ 25% tax ይደረግበትና ተቀናሽ ደግሞ 850 ብር ይደረግለታል ማለት ነው። ከ10,001 ብር እስከ 14,000 ብር የሚያገኝ ሰው ከሚያገኘው tax ላይ 30% tax ይደረግበትና ተቀናሽ ደግሞ 1350 ብር ይደረግለታል ማለት ነው። በመጨረሻም ከ14,000 ብር በላይ የሚያገኝ ሰው የትኛውም ያህል salary ቢያገኝ ከፍተኛው tax rate 35% ስለሆነ 35% tax እናደርግና ተቀናሽ ደግሞ 20,050 ብር ተቀናሽ እናደርግለታለን ማለት ነው። ስለዚህ አሁን እነዚህ ሁሉ በ if function በመጠቀም እናስገባለን ማለት ነው። ደሞዙ ይህን ያህል ከሆነ ይህን ያህል tax አድርገህ ይህን ያህል ደግሞ ተቀናሽ አድርግልኝ ብዬ አንዴ ካስገባሁኝ በኋላ ልክ እንደ ቅድሙ drag አድርጌ እየጎተትኩ ለሁሉም አደርገዋለሁ ማለት ነው። አሁን አሁን መስራት ሳይጠበቅብኝ ማለት ነው። ስለዚህ መጀመሪያ የከበደን tax income እንሰራለን ማለት ነው። ከላይ FX የምትላለች እሷን አንዴ ነካለሁኝ ማለት ነው። ከዛ እዚህ ውስጥ ካሉት if የሚለውን መርጬ okay እለዋለሁ ማለት ነው። ከዛ የከበደን tax income ሄጄ መርጥና less than or equal to 2000 እለዋለሁ ማለት ነው። ከዛ value if true የሚለው ጋር እንሄድና ከላይ ያለው condition ትክክል ከሆነ ምን ይሁንልህ እያለኝ ነው። Non taxable ስለሆነ 0 እለዋለሁ ማለት ነው። Value if false የሚለው ጋር እንሄድና ምንም አንሞላም። ዝም ብለን አንዴ click አድርገን ቀጣይ ፎርሙላ ለማስገባት ከላይ if የሚለውን ሄጄ እነካለሁኝ ማለት ነው። በድጋሚ ሌላ sheet ሰጥቶኛል። በድጋሚ የከበደን tax income እመርጣለሁኝ ማለት ነው። ከዛ less than or equal to እንልና 4000 እንላለን ማለት ነው። ከዛ value if true ጋር እንሄድና የከበደን tax income እንመርጥና ሲባዛ በ15% እናደርጋለን ማለት ነው። ሲቀነስ ደግሞ 300 ብር እናደርግና value if false የሚለው ጋር ስንሄድ ምንም አንሞላ፣ ዝም ብለን click አድርገን ቀጣይ ሌላ condition ለማስገባት ከላይ if የሚለውን ሄጄ በድጋሚ ነካለሁኝ ማለት ነው። አሁንም የከበደን tax income ሄደን እነካለን። ከዛ less than or equal to 7000 ብር እንልና value if true ጋር እንሄድና በድጋሚ የከበደን tax income እንነካለን ማለት ነው። ከዛ ሲባዛ በ20% እናደርግና ተቀናሽ ደግሞ ሲቀነስ 500 ብር እናደርጋለን ማለት ነው። በድጋሚ value if false የሚለው ጋር click እናደርግና ሌላ condition ለማስገባት if የሚለውን ሄጄ እነካለሁኝ ማለት ነው። በድጋሚ የከበደን tax income ሄጄ እነካለሁኝ። Less than or equal to 10,000 ብር እላለሁኝ ማለት ነው። ከዛ value if true ጋር እንሄድና በድጋሚ የከበደን tax income ሄጄ እመርጣለሁኝ ማለት ነው። ሲባዛ በ25% እናደርግና ተቀናሽ ደግሞ ሲቀነስ 850 ብር ተቀናሽ እናደርጋለን ማለት ነው። Value if false የሚለው ጋር ምንም አንሞላም፣ click አድርገን ወደ ቀጣይ እናልፋለን ማለት ነው። ቀጣይ ለማስገባት ከላይ if የሚለውን ሄጄ እነካለሁኝ ማለት ነው። ከዛ income tax ን ሄጄ እመርጣለሁኝ ማለት ነው። የከበደን less than or equal to 14,000 ብር እንልና value if true ጋር እንሄድና የከበደን tax income ሄደን እንነካለን ማለት ነው። ከዛ ሲባዛ እንልና በ30% እናደርግና ተቀናሽ ደግሞ 1350 ብር እናደርጋለን ማለት ነው ተቀናሽ። ከዛ value if false የሚለው ጋር አንዴ click እናደርግና አሁን የመጨረሻው function ለማስገባት if የሚለውን ከላይ ሄጄ እነካለሁኝ ማለት ነው። ከዛ የከበደን tax income ሄደን እነካና አሁን less than ሳይሆን greater than ነው የምንለው። Greater than 14,000 እንልና value if true የሚለው ጋር እንሄድና የከበደን tax income እንነካለን። ሲባዛ በ35% እናደርግና ተቀናሽ ደግሞ 20,050 ብር እናደርጋለን ማለት ነው። በመጨረሻም value if false የሚለው ጋር አንዴ click እናደርግና አሁን ስለጨረስኩኝ okay እለዋለሁኝ ማለት ነው። በዚህ መልኩ ሰርቶ አምጥቶልኛል። እዚህ ጋር የሰራሁት ለሁሉም አደርገዋለሁ ማለት ነው። በዚህ መልኩ ሰርቶ ለሁሉም ያደርግልኛል ማለት ነው። 100ም 200ም ሰራተኛ ቢኖረን እንደዚህ በቀላሉ ይሰራልኛል ማለት ነው። በቀጣይ ደግሞ የምንሰራው pension ነው የምንሰራው። Pension ከሰራተኛው የሚቆርጠው 7% ነው። ድርጅቱ 11% ይከፍልልኛል። አጠቃላይ 18% ይሆናል ማለት ነው። ነገር ግን ድርጅቱ ወይም መስሪያ ቤታችሁ የሚከፍለው ከሰራተኛው ላይ ስለማይቀነስ እሱን ትተን ከሰራተኛው የሚቀነሰው 7% እንቀንሳለን ማለት ነው። Pension የሚቀነሰው ከ gross salary ያችን ላይ ሳይሆን ከ basic salary ያችን ስለሆነ በመጀመሪያ እኩል ይሆናል እንላለን። ከዛ basic salary ሲባዛ በ7% እናደርግና enter እንለዋለን ማለት ነው። ልክ እንደቀደሙ እዚህ ጋር የሰራሁትን ለሁሉም አደርገዋለሁ ማለት ነው። ቀጣይ ብድር ወይም በየወሩ እየተቀነሰ የሚሰጣችሁ ነገር ካለ እኔ እዚህ ጋር ብድር ብዬ ጽፌዋለሁ። ስለዚህ በመጨረሻ እኩል ይሆናል እንላለን። ከዛ basic salary ሲባዛ እኔ ለምሳሌ 5% ቢሆን ብዬ ነው ያስገባሁት። ስለዚህ 5%ን አስገባና enter እለዋለሁ ማለት ነው። ልክ እንደ ቅድሙ ለሁሉም ሰራተኛ 5 5% የሚቀነስ ከሆነ drag አድርጌ ለሁሉም አደርገዋለሁ ማለት ነው። በቀጣይ የምንሰራው total deduction ነው የሚሆነው። ብዙ ተቀናሾች ካላችሁ ሁሉንም የሚቀነሱት አንድ ላይ እንደምራለን ማለት ነው። እኔ ጋር ግን አሁን tax አለ፣ pension አለ፣ ብድር አለ። እነዚህ ሶስቱን አንድ ላይ እንደምራለን ማለት ነው። በመጀመሪያ እኩል ይሆናል እንላለን። ከዛ tax ሲደመር pension ሲደመር loan እንልና enter እለዋለሁ ማለት ነው። አሁን drag አድርጌ ለሁሉም አደርገዋለሁ ማለት ነው። በዚህ መልኩ ሰርቶ አምጥቶልኛል። አሁን በመጨረሻም የምንሰራው የተጣራ እጃችን ላይ ስንት እንደሚደርስ ነው የምንሰራው። በመጀመሪያ እኩል ይሆናል እንላለን። ከዛ gross salary ያችን ሲቀነስ total deduction እናደርጋለን ማለት ነው። ከዛ enter እንለዋለን። ከዛ drag አድርገን ለሁሉም እናደርገዋለን ማለት ነው። በዚህ መልኩ እንደዚህ በአማረ መልኩ እጅግ ቀላል በሆነ መንገድ payroll መስራት ችለናል ማለት ነው። ተጨማሪ payroll እና Excel ን በተመለከተ አሪፍ አሪፍ ቪዲዮዎች እዚህ YouTube channel ላይ ተለቀዋል፣ መጠቀም ትችላላችሁ። የዛሬ ቪዲዮያችን ይሄንን ይመስል ነበር። ቀጣይ በሌላ ጠቃሚ መረጃ መለሳለሁ። ለ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮው ለብዙ ሰው እንዲደርስልኝ like፣ share በማድረግ አግዙኝ። ሀሳብ አስተያየታችሁ ወይም እንዲሰራላችሁ የምፈልጉት ነገር ካለ comment section ላይ ያስቀምጡልኝ። ለሁላችሁም መልሳለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።